ለምን ደወልክለት? አንተ እኔ ህይወት ውስጥ ለምን ገባህ? እሺ ቢሮ ነው እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጊ።
እንዴ no፣ አልረጋጋም፣ አልረጋጋም። እስካሁን በሰላም ለማ
ማንን ይዘንላችሁ መጥተናል? ጽጌ፣ ትክክለኛ ስሜ ጽጌረዳ ነው እንዳለችው እኛ ደግሞ ስናቆላምጣ ጽጉ ይላል እንደ አብርሽ አጠራር፣ እንደ ዳንኤል አጠራር ደግሞ ጽጌ እያልን ነው የምንጠራት። እንግዲህ ውድ የቻናላችን ቤተሰቦች ዛሬ ጽጌ በጣም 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 ማለት ነው ሆድ ብሷት ነው የመጣችው። ምክንያቱም ዳንኤል የሰራው ስራ በጣም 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 አናዶኛል። እንዴ እኔና እሱ ብዙ ብዙ ነገር ተነጋግረን ብዙ ነገር አውርተን ብዙ ነገር ጨርሰን እሱ ከትላንት ወዲያ በለቀቀው ቪዲዮ ላይ ለሩታ ቤት ገዛውላት ይላል። እንዴ እኔ እኮ ከእሱ ጋር እኮ ብዙ ነገር እኮ ነው ማቅደው። እንዴ ዳንኤል እኮ ግራ የሚያጋባ ሰው ነው፣ ሊያዝልኝ አልቻለም። አንዴ ከሩታ ጋር፣ አንዴ ከማነች ስሟ ጠፋኝ ካለችው ከፊዮና ጋር ነው። ፊዮና በነገራችን ላይ መልካም ሰው ናት ብለን የመጣ ነው። ፊዮና እስቲ ስለ ፊዮና በሚቀጥለው ወይም ደግሞ ወደፊት ይዤላችሁ ቀርባል። እና ወደ ጽጉ ልመለስ። ጽግሻ፣ እኔ ሳቆላመጣ ጽግሻ በጣም ስሜት ይሆናለች ማለት አንዳንዴ የሰው ልጅ ፍቅሩን ነገሩን ምናምና የሚገልጽበት መንገድ ይለያያል። አሁን ለምሳሌ ጽጌ የሆነ ብልጣ ብልጥ ነገር ስለምትሆን ፍቅሯ አይታይባትም። ብልጠቷ፣ ተንኮሏ ምናምን ነው የሚቀድምባት። እዚህ ጋር እንግዲህ እንደምትነግረን ከሆነ ሪል ስቴቱ ጋር ልትገባ እና ሆድ በጣም ብሷታል። በጣም ተናዳለች። ፊቷ ራሱ ቀልቷል ምናምናም የተለያዩ ነገሮች ይገጥማል። በትክክለኛው መንፈስ በፍቅር ብትይ ኖሮ ሰው ሁሉ እንደዚህ እንትን አይልሽም ነበረ። ዳንኤል ራሱ ምናልባት አንቺ ጋር ክፍተት ይሆን ጽጉዬ፣ ጽግሻ፣ ጽግነት እና ውድ የቻናላችን ቤተሰቦች አይደለ ጽጌ ምናልባት እሷ ጋር ያለው ክፍተት ይሆናል ዳንኤልን ሌላ ሌላ አቅጣጫ ወደ ሌላ አይኑን እንዲያነሳ ያደረገው። ምናልባት ራስሽን አይተሻል። ምናልባት ጸባይሽ፣ ምናልባት የተለያዩ ነገሮች አንቺ ብልጥ ስትሆኚ ፍቅር ላይ ብልጠት አይደለም የዋህነት ነው። ፍቅር ምንድን ነው? እኔ አንሳለሁ አንተ ትበልጣለህ ማለት ነው። ምናልባት ዳንኤል አንቺ ጋር ያጣውን ነገር ሩታ ጋር አግኝቶ ቢሆን ስለዚህ ነው እቤት ወላ እስከ መግዛት ድረስ የደረሰላት። ምክንያቱም የሰው ልጅ ከብልጠት ይልቅ ፍቅር የሚባል ነገር አለ። እንግዲህ አደል ቤተሰቦቼ፣ እኔ ዛሬ በጣም በጣም ሆድ ብሷታል። ምክንያቱም ያው የሰው ልጅ አንዳንዴ ብልጥ ብቻ ልሆን ሲል ፍቅርን ማስቀደም አለብሽ ጽግዬ። ይህ ለአንቺ ምክሬ ነው። እንግዲህ ውድ የቻናላችን ቤተሰቦች ጽግዬ በጣም ቆንጆዬ ናት። በነገራችን ላይ እስቲ ላድንቃት ትንሽ። አለባበሷን አይታችሁታል። በጣም cool ነው። በጣም በጣም መነጽሯ ራሱ ምናምን ነገር ዛሬ ፏ ብላ ነው የመጣችው። አንዳንዴ ማድነቅም መልካም ነው። ጽግዬ በጣም ቆንጆ ይሆነሻል። ይህንን ቪዲዮ እንደምታዳምጩ ተስፋ አደርጋለሁና በጣም የኔ ከዋክብት የኔ ቅቅል ቅቅል ምትይ ወሬሽን ወሬውን እንግዲህ ቅቅል ቅቅል አስብለሽኛል። ግን ከሩታ ትበልጫለሽ አትበልጭም? ቆንጅዬ ነሽ፣ የእውነት የከተማ ቆንጅዬ ልጅ ነሽ። ከዓይን ያውጣሽ። ግን ብልጠት ሳይሆን ፍቅርን አስቀድሚ እያልኩሽ እስቲ ወደ ሀሳቧ እንመለስ። እኔ እንጃ ጽጌ ሀሳቧ ምናምናምን ሶስት ጊዜ ያዳመጥኩት ግን ምንድነው በቃ እኔ ነኝ የኔን ጥግ አታውቅም ዳንኤል ምናምን ምናምን ነገር ነው የምትለው። በቃ ሁሉ ነገር በጉልበት እንዴ አንቺ ሴት ልጅ አይደለሽ እንዴ ጽጌ ተይ እንጂ ማለት በቃ የሆነ ፍቅርን ማስቀደም ምናምናምን ነገር ምናምናም ብሎ አንቺ ከየለማ ሁሉ ነገር እኔ ጥግጥ ምን ያክል ጉልበት እንዳለኝ ምን ያክል እንትን እንዳለኝ አሳየዋለሁ እንጂ በፍቅር በቃ ስለ ፍቅር ስለ መገዛት ስለ እንትን ምናምን አንድ ቦታ ያወራችው ነገር የለም። ስለ ጉልበት ነው። የኔን ጉልበት አሳያችኋለሁ። አብርሽ ጋርም ደውዬ ነበር። አብርሽም ከዚህ በፊት የነበረውን ፋይል እኔ ጋር ስለነበረ አሁን በፊዮና በኩል ስለጠፋ ስደውልለት ቪዲዮ ለመስራት አይመጣም። እንትናም ዳንኤልንም ስደውልለት አይመጣም ምናምናምን በቃ ነገሮችን በልህ ነው ለማስኬድ እያሰብሻለሽ። አንቺ ሴት አይደለሽ እንዴ ጽጌ ተይ እንጂ። እውነት ዛሬ በጣም እስቲ ዝቅ ብዬ ልምከረሽ። ነገሮችን በፍቅር እነዛ ሰዎች ለምንድን ነው እንደዚህ ያደረጉት? ለምንድን ነው? እስኪ በፍቅር ለመግዛት ሞክሪ። ምክንያቱም የሰው ልጅ ከፍቅር በላይ ምንም የሚገዛው ነገር የለም። በጉልበትማ ያው አሜሪካና እስራኤል፣ አሜሪካና ፍልስጤም ምናምናምን እየተደባደቡ ነው ያሉት የተለያዩ ሀገራት። ማንም ማንንም በፍቅር መግዛት ይችላል። ግን ምንድነው የኔን የበላይነት አሳያለሁ የኔን እንትን በቃ ሁሉ ነገር አንቺ የበላይ ለመሆን ለምንድን ነው የምትጥሪው ጽጌ?
ቆንጆዬ ነሽ ብዬ አድንቄ ፀጉርሽ ተበትኖ እንደ ዞማዬ ሆኖ አድንቄ ሳልጨርስ በጣም ነው የምታናድጂው። ምክንያቱም ነገሮችን በቃ እስቲ ለምንድን ነው አብረሽ እንደዚህ ያደረገው? ለምንድን ነው እንትን እንደዚህ የተፈጸመው እኔ ላይ ምናምን ብለሽ ራስሽን ጠይቂ። ተይ እንጂ ጽጌ፣ ሁሉ ነገር እኔ ነኝ ምናምን ምናምን። ጓገጭ ጓገጭ ለማንም አይጠቅምም። የተንጓጉት ራሱ የት እንደደረሱ አይተሻላል። በቃ እስቲ አብርሽ ምንድን ነው ከኔ እንትን ያደረገው? አብርሃም ማን ነው ዳንኤል ሊጨብጥልኝ አልቻለም ነው ያለችው። እንግዲህ አንቺ ጋር ያልተመቸው ነገር አለ ማለት ነው። ወደ ሌላ ወንድ ልጅ በነገራችን ላይ የዋህ ነው የምንለው በምክንያት ነው። አንደኛ ሴት ልጅ ካልተመቸችው አቅጣጫ ዞር ብለህ ግራ ቀኝ መንገዱ ራ ቀኝ እንዳለ ወታደር ሳይሆን ግራ ቀኝ ቅርብ ወደኩኝ ቀረብኩኝ እንደማለት ነው። ወደ የቻናላችን ቤተሰቦች እንግዲህ እኔ ጽጌ በጣም ነው የምታናድደው። ምክንያቱም በቃ የሆነ ነገር እንኳን ስለሷ ለማውራት በጣም ነው የሚከብደው። እስኪ real estate ውስጥ ደግሞ ገብታ ምን እንደምትል እንስማ። ምክንያቱም ሀሳቧን ልጨብጠው አልቻልኩም። በቃ አለ አይደል የሆነ ወደ ተንኮል፣ ወደ ጉልበት፣ ወደ እንትን ምናምን ነው የምታስበው እንጂ ስለ ፍቅር እንኳን እንዲወራላት ምንም means አትፈጥርም። እስቲ real estate ውስጥ ደግሞ ገብታ የሪል ስቴቱን ኃላፊ ካገኘች በኋላ ምን ይፈጠራል? ኧረ ጽጌ ልለምንሽ ባክሽ ወደ ፍቅር ተመለሽ። እንግዲህ ውድ የቻናላችን ቤተሰቦች ወደ ሪል ስቴቱ ሰውዬ ገባች። ከዛ በኋላ ካሜራውን እንዳዘጋ ምናምን ብላ ጓገጭ አለች። ከዛ ደግሞ የባስ ባስ ብላ የሪል ስቴቱን ዋና ስራ አስኪያጅ ወይም ደግሞ ይመለከተዋል ብለን የምናስበውን ሰው አገኘችው። ከዛ በኋላስ አንተ እንዴት እንዴት ታደርጋለህ ምናምን የቢሮ አታውቂም፣ አንቺ ገብተሽ አታውቂም፣ ምንድነው እንደዚህ ጓገጭ ምናምን ነገር። ምክንያቱም የቢሮ ስርዓት አለው እንዴ። ስሜታዊ ሆና ለመግባት ነው የፈለገችው፣ ግን ስሜታዊነቱን አላመጣችውም። ወደ ቁጣ ነው ማለት ስሜታዊነትና ቁጣ በጣም ይለያያል። እሷ ግን ወዲህ ነው በስሜታዊነት ሆና ለመቆጣት ነው የፈለገችው። ግን እሷ ምንድነው ያየውን ነገር በቃ የሆነ እንትን የመቆጣት ባህሪ ነው። ሰውየው ረጋ ብሎ አነጋገራት። ልጁ የቢሮ እንደዚህ ስርዓት አይደለም ምናምን ብሎ ሊነግራት ፈለገ። ጽጌ ስሜታዊነት ማለት በጣም የመናደድ ስሜት ልታሳየን ነበር የፈለገችው። ግን ያው ወደ ቁጣ ቀየረችው። አንተ እንዴት እንደዚህ ታደርጋለህ? ለእኔ መደወል ነበረብህ። ማይጠየቁ ጥያቄዎች ናቸው የምትጠይቁት። እንግዲህ ዲኤም ሪል ስቴት ከነ እንትና ጋር እንደሚሰራ በዚህ ጎን እወቁልን። ምክንያቱም ከነ ጽጌ ከነ ዳንኤል ከአራቱ ሰዎች ጋር ማለት ነው። ያው ዳኒም አብርሽም ሩታ ጋርም አብረው እንደሚሰሩ ነው በተለያየ ጊዜ ያው እያስተዋወቀን ያለው። ዲኤም ሪል ስቴትን በመግዛት share ኣችሁን በማሳደግ የቤት ባለቤት ይሁኑ ይላል ከፈታ ሙቪ። እንግዲህ ማስታወቂያውን እየሰራንላቸው ነው። በሌላ ጊዜ በድምፅ የምታሰሩን ከሆነ አለን እያለን ነው። እንግዲህ ቤተሰቦቼ ያው ጽጌ መታ ጓገጭ አለች፣ ብዙ ብዙ ነገር አወራች፣ እንዴት እንደዚህ ይሆናል ምናምን ብሎ በሰከነ መንፈስ አስረዳት። ከዛ በኋላ እሷም ለመግዛት ሀሳቧን አመጣች። ያው የዋጋውን መጠን ነገራት። ከዛ በመጨረሻም ከነ ዳንኤል ወይም ደግሞ ከዳንኤል ሻል ያለ ቤት ገዝታ እንደወጣች ነው በመጨረሻ የምንመለከተው። እንግዲህ ጽጌን እንደዚህ ይዘንላችሁ ቀረብን ቤተሰቦቼ። ጽግሻ ተስተካከይ፣ አንቺ ቅቅል ደረት ያለሽ ልጅ ቅቅልሽን ዘግነነዋል። ከእፍታው ላይ ባለፈው አብርሽ እንዳዘግን ነው ዛሬ ልንዘግን አልቻልንም፣ ዝግ ነው ብለን እኛም ልንዘጋ ነው። ቤተሰቦቼ ሀሳብ አስተያየቶቻችሁን በ comment እየሰጣችሁ የምታበረታቱኝ ውድ የቻናሌ ቤተሰቦች እጅግ በጣም አመሰግናለሁ። ጽጌን ከሞላ ጎደል እንደዚህ ይዘንላችሁ ቀረብን። ጽጌ ስሜታዊ ናት፣ ጽጌ ራስ ወዳድ ናት በሚለው ልንዘጋው ነው። ግን ሰው ሰው ነውና ማይስተካከልበት means የለም። ስሜታዊ ሆነሽ እንደዚህ ሆነሽ መሆኗ በአንድ በኩል ልክ ናት ብዬ አስባለሁ። በአንድ በኩል ደግሞ ፍቅር የለም አንቺ ጋር በቃ ብልጣ ብልጥነት ነው። አንደኛ ፍቅር የለም ያልኩበት ምክንያት እሷ እኔ ብቻ ነኝ ልክ እኔ ብቻ ነኝ እንትን፣ አንዳንዴ ዝቅ ማለትም ጥሩ ነው። በቃ ሩታ በአብርሽ እንደምትገዛው ሁሉ አንቺ ምን አለበት በዳንኤል ብትገዥ፣ በሱ ስር ብትሆኝ፣ በቃ ዳንኤል ቢሳሳት አረ ዳኒሻ እንደዚህ እንደዚህ ነው ምናምን ብለሽ እንትን ማለት ነው። አሁን እዚህ ጋር ጓገጭ ምናምን ብላ የሪል ስቴቱን ሰውዬ አስደንብራ ምናምን ነበር የሷ ሀሳብ። ግን ሰውየው ረጋ ባለ መንፈስ አስረዳት። ከዛ ቤት እንድትገዛ አደረጋት። ደግሞ በነገራችን ላይ ማለት ነው ስትመጣ አንድ የረሳውን ነገር ጽጌ ማን ሩታ ዳንኤል ጋር ያስገዛትን እኔ ያሰርዛለሁ ምናምን አለች። በየትኛው ስልጣንሽ ነው? በየትኛው እንትንሽ ነው? እንግዲህ ውድ ቻናላችን ቤተሰቦች ጽጉን እንደዚህ ዘለላችሁ ቀረብም። ከቅቅሉ ሳታዘግነን ልንዘጋው ነው። እኛም ደረቷ ዛሬ ክፍት አይደለማ ልንቅ ባይን ልንዘግነው ነበረ። ውድ የቻናላችን ቤተሰቦች ሀሳብ አስተያየቶቻችሁን በ comment እየገለጻችሁ አብራችሁን ስለምትሆኑ እጅግ በጣም አመሰግናለሁ። አዲስም ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ጽጉን እንደዚህ ተነተናት። እስቲ ምን ይጨመር ምን ይቀነስ፣ like ም እንዳይረሳ፣ ለሰዎችም ጽጉ ጋርም እንዲደርስ ሀሳባችን share አድርጉ እንላለን። ሩታና ጽጉን፣ ጽጉና ሩታን እንደዚህ በፉክክር ውስጥ አየናት። ሩታ የፍቅር ሰው ናት፣ አንቺ ደግሞ ብልጣ ብልጥ ሰው ነሽ በሚለው ዘግተናል። ወሬን አላብዛ። Bye bye ቻው ብያለሁ።